ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? የእንግሊዝ ፕሪሚየር ሊግ ቅዳሜ ከ9:30 ጀምሮ እስከ ምሽት 2:30 የተለያዩ ውድድሮችን ያስተናግዳል። ከነዚህ ውስጥ ደግሞ ትኩረት የሰጠናቸውን ወይም ደግሞ በተመልካች ዘንድ ተመጣጣኝ ፉክክር የሚደረግባቸው፣ የደረጃ ለውጥ ያስከትላሉ ተብሎ የሚጠበቁትን በረድፍ በረድፍ እያደረግን እንሰራለን። በመጀመሪያው ፕሮግራማችን በብራይተን ስቴዲየም የሚደረገውን ብራይተን ከአርሴናል ምሽት 2:30 ላይ የሚደረገውን ጨዋታ ትኩረት ሰጥተን እንሰራለን። ይህ ፕሮግራም እንደተጠናቀቀ፣ ማለትም የብራይተንና የአርሴናል የቅድመ ጨዋታ ግምገማ ከጨረስን በኋላ፣ ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም በተመሳሳይ 12 ሰዓት የሚያደርጉትን የሁለቱን ጨዋታዎች የአራቱን ቡድኖች አጭር ግምገማ እናደርጋለን። 9:30 ቶትናም ከኒውካስል እጅግ በጣም መታየት ያለበት ጨዋታ ነው። እንዲሁም ደግሞ ቦርማውስ ከኤቨርተን፣ ኤቨርተን እየገደገደ እየዘጋ ከትላልቅ ክለቦች በሙሉ ነጥብ የሚወስደው ወደ ቦርማውዝ ይጓዝና ቢዘጋም ባይዘጋም በጨዋታ የማስከፈት ጥበባቸው ቦርማውዞች ኤቨርተንን የመዝጋት ኩነኔ፣ የመዝጋት ኃጢአት ምን ያህል ዋጋ እንደሚያስከፍል ቦርማውዞች ያሳያቸዋል ብለን እንገምታለን። በተመሳሳይ ሰዓት 12 ሰዓት አስቶን ቪላ ከሌስተር፣ ሳውዛምፕተን ከብሬንፎርድ የሚያደርጉት ጨዋታ ይጠበቃል። ሊቨርፑል ከማንቸስተር ዩናይትድ እንዲሁም ደግሞ ኢፕስዊች ታውን ከፉልሃም ጋር እሁድ የሚያደርጉት ጨዋታ አለ። በፕሪሚየር ሊጉ ሶስተኛ ደረጃ ላይ የሚገኘው በ37 ነጥብ የስፒሪቶ ሳንቶሱ ቡድን ወደ ወልቭስ ይጓዛል። እሱም ጨዋታ ሰኞ ምሽት ነው የሚደረገው። 37 ነጥብ አለው። ሶስተኛ ነው ኖቲንግሃም ፎረስት። እንደምን አላችሁ የተከበራችሁ ውድ የፕሮግራማችን ተከታታዮች፣ የቻናላችን ቤተሰቦች፣ በያላችሁበት የተከበረው ሰላምታችን ይድረሳችሁ እንላለን። ደጀኔ ጌታሁን ከዩናይትድ ስቴትስ ወዳጃችን፣ የፕሮግራማችን ባልደረባ፣ የአርሴናል ደጋፊ፣ ላደረክልን ትልቅ ድጋፍ ከልብ ከልብ እናመሰግናለን። ደጁ፣ ውለታህ ድጋፍህ እንዲሁ በፕሮግራማችን ብቻ ተገልጦ የሚያልቅ አይደለም። እጅግ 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 በጣም እናመሰግናለን። ይህንን ፕሮግራም ከጀመርን ጀምሮ ሁለንተናዊ ድጋፉን የሚያደርግልንን ደጀኔ ጌታሁንን በቻናላችን፣ በቤተሰቦቻችን፣ በእኔና በፓቻ እንዲሁም በፈጣሪ ስም እናመሰግናለን። ሁለንተናዊ ድጋፍ ነው የሚያደርግልን። አንድ ቀን ፕሮግራም ወስደን ጊዜ መርጠን በአጠቃላይ በዝርዝር የምንመጣ ይሆናል። የደጀኔን ውለታ እንግዲህ አላህ ይክፈል ነው የምንለው። ፕሮግራማችን እንደዚህ ቆሞ በተከታታይ ለመስራት ካደረጉን በርካታ ወዳጆቻችን መሃል ግንባር ቀደሙ ነው ደጀኔ። አሁን በትላንትናው ዕለትም በ Super Thanks እገዛውን አድርጎልናል። እንዲሁም ሞላ ሳስ ከመካከለኛው ምስራቅ ላደረክልን ድጋፍ ከልብ ከልብ እናመሰግናለን። ውለታችሁን አላህ ይክፈል ነው የምንለው። ፕሮግራማችን እንዲጸና እንዲጠነክር፣ ምክንያቱም እጅግ በጣም አድካሚና ረጅም ሌሊቶችን በተለያዩ ማቴሪያሎች እየተደገፍን ነው ስራው የምንሰራው። ወስናቸው ዘብዲዮስ መቅረጸ ድምፅ፣ ካሜራ፣ አብዛኛውን ማቴሪያሎች አምጥቶ በቪዲዮ ለመጀመር እንግዲህ ብዙ ውጣ ውረዶች ስላሉ ስቱዲዮ መስራት አለብን። የ background ኡን ማስተካከል አለብን። ከጣራ እስከ ግድግዳ ሁሉ መሰናዶ ስለሚያስፈልግ በቪዲዮ አልጀመርንም። በአንዲት ጥያቄ ሳንጠይቅ ወስናቸው ዘብዲዮስ ወደ ኢትዮጵያ ሲመጣ በምንድን ነው የምትቀርጹት ምናምን አለን። እኛ የምንቀርጽበትን material ነገርነው። እስኪ ትንሽ ቀን ነው የቀረኝ፣ ግን ለማንኛውም አለ። በሶስተኛ ቀኑ የቪዲዮ ካሜራ፣ አዲስ የድምፅ መቅረጫዎችን፣ የተለያዩ ማቴሪያሎችን በትልቅ bag ነው ሞልቶ ይዞልን የመጣው። እስካሁን ድረስ እነሱ material ኦች እየተጠቀምን አይደለም። በድሮ material ኣችን የምንጠቀመው የድምፅ መቅረጸ ድምፁ special የሆነ፣ ካሜራውም 4K የሆነ፣ በአጠቃላይ ትልቅ ስጦታ ነው ያደረገልን። እናመሰግናለን። እነ ፍጹም ፍቃዱ፣ ሌሎቻችሁም ከጎናችን ስለምትሆኑ እጅግ በጣም እናመሰግናለን። 2:30 ምሽት አሜክስ ላይ የሚደረገውን ጨዋታ ነው እኔና ፓቻ የምንገመግመው። ብራይተን ባለፉት ሰባት ጨዋታዎች አምስቱን አቻ በሆነ ሁኔታ ተለያይቶ የደረጃ ሰንጠረዡ አራተኛ አምስተኛ ላይ የነበረውን ወደ 10 አሽቆልቁሎ በ27 ነጥብ 10ኛ ላይ ይገኛል። አንዲት ንጹህ ግብ ነው ያለችው። አርሴናል በፕሪሚየር ሊጉ ሁለተኛ ደረጃ ሆኖ ከሊቨርፑል በ6 ነጥብ ዝቅ ብሎ፣ ሊቨርፑል አንድ ቀሪ ጨዋታ አለው። በ39 ነጥብ ሁለተኛ ሆኖ ከሊቨርፑል እግር በእግር እየተከተለ ነው። እንግዲህ የዛሬው ጨዋታ የቅዳሜ 2:30ው ወሳኝ ነው። በመጀመሪያው ጨዋታ እንግዲህ እጅግ በጣም ቸልተኛ በሆነ ነገር ግን በአርሴናል ደጋፊዎች ከፍተኛ ተቃውሞ ያስከተለ፣ ዳኛውን ያለአግባብ ፍርድ እንደሰጠ፣ ብያኔው ልክ እንዳልሆነ የአርሴናል ደጋፊዎች የተቃወሙበት፣ የራይስ በሁለተኛ ቢጫ በቀይ የወጣበት የብራይተን ትዝታ በቅዳሜ 2 ሰዓት ከ30 ካሜራዎች በሙሉ ወደ ራይስ ያማትራሉ ማለት ነው። በነገራችን ላይ በብቸኝነት መሀሉን ዛሬ ከኦዲጋርድ እና ከሞሪኖ ጋር ሜሪኖ ጋር የሚመራው ራይስ ነው የሚሆነው። በአርሴናል በኩል እንግዲህ ፓርቴ የቀኙን መስመር ነው የሚይዘው። ቲምበር በአምስተኛ ቢጫ ከብሬንፎርድ ጋር ባየው ቢጫ አምስት ቢጫ ስለሞላው አይሰለፍም። የአርሴናል የቀኝ ክንፍ በራሪዋን ወፍ የቀኝ ክንፏን በወንጭፍ እንደመቱት ነው። ከፊት ለፊት ሳካ፣ ከግራ ቲምበር የለም። ስለዚህ ቀኙ ክንፍ በሁለት ባልተላመዱ ተጫዋቾች ነው፣ በፓርቴና ንዋኔሪ አማካይነት ነው። ሌላ ለውጥ ከሌለ አርቴታ አሜክስ ላይ የሚገባው እንደዚህን እንገመግማለን። በብራይተን በኩል የቀድሞ የአርሴናል፣ የማንቸስተር ዩናይትድ፣ ዋትፎርድም የተጫወተው ዌልቤክ ለተከታታይ ሳምንት ከሜዳ ርቆ የቅዳሜ ምሽቱንም ጨዋታ አይሰለፍም። ጆ ፔድሮ የፊት ለፊት መስመሩን ይመራል። አዲሱ እንግሊዛዊ ሩተር ከሱ ጋር አብሮ ይጣመራል። በቀኝ በኩል ሚቴቴ ሚንቴ፣ በግራ በኩል ሚቶማ ኤድንግራ ተጠባባቂ ነው የሚሆነው። መሀል ላይ እንግዲህ እነ ኢንሲሶ ተመልሰዋል። ተቀይሮ ሊገቡ ይችላሉ። የኢንሲሶ አዲስም ሪከርድ አለ። ከብሬንፎርድ ጋር በነበራቸው ጨዋታ ከእረፍት በኋላ ዘጠኝ፣ ከእረፍት በፊት ዘጠኝ ሙከራዎችን ያደረገ አስገራሚ ተጫዋች ነው ይህ አርጀንቲናዊ። በፊት እንግዲህ ከሳጥን ውጭ ማንቸስተር ሲቲ ላይ ያስቆጠራትን፣ ቼልሲ ላይ ያስቆጠራቸውን ግቦች እናስታውሳለን። በአጠቃላይ ሁለት ኳስ ላይ ትኩረት ያደረጉ፣ ፍጥነት ላይ የተመረኮዘ ጨዋታ የሚጫወቱ ሁለት ወጣት አሰልጣኞች የሚገናኙበት ጨዋታ ነው። እሱን በቅድሚያ የገመገምነው 2:30 ቢጫወቱም የጠዋት ወይም የሌሊት አድማጮቻችን እሱን መረጃ ማግኘት ስላለባቸው ነው። ይህ ፕሮግራም እንደተጠናቀቀ ሁለት ጨዋታዎችን የአራት ክለቦችን ግምገማ ነው የምናደርገው። ክሪስታል ፓላስ ለሶስተኛ ተከታታይ ድል ቼልሲን ለመንሳት፣ ቼልሲ ሁለቴ ተሸንፏል። እንግዲህ ከክሪስታል ፓላስ ጋር ይገናኛሉ። ማንቸስተር ሲቲ እያንሰራራ ነው ከዌስትሃም ጋር። እነሱን ቀጥለን እንገመግማለን። አብዲና ፓቻነን በአብዲ ራዋ ቲዩብ። እንደምን አላችሁ አድማጮቻችን? ይህ አብዲ ራዋ ቲዩብ ነው። እነሆ ፕሮግራማችን ተጀመረ። የሚጠበቀውን ጨዋታ የብራይተንና የአርሴናልን እንደ መግቢያ ረጅም ደቂቃዎችን አወራው። ፓቻ፣ ሁለት ኳስ ላይ ያተኮሩ ሁለት ወጣት አሰልጣኞች የሚያደርጉትን ጨዋታ ነው የምንገመግመው። ቀጥታ ወደ ግምገማችን ትገባለህ። መቀጠል ትችላለህ ፓቻ።
እሺ፣ እንደምን ቆያችሁ አድማጮቻችን። የሁለቱ ጨዋታ ተጠባቂ ነው ምሽት ላይ የሚደረገው። የእርስ በርስ ግንኙነታቸው ደግሞ በአብዛኛው ትኩረት የሚስብ ነው። አርሴናል ለምሳሌ ወደ አሜክስ ስቴዲዮም መጥቶ ካለፉት አራት ጨዋታዎች አምስቱን፣ ካለፉት አራት ጨዋታዎች ሶስቱን አሸንፎ አንዱን አቻ በመውጣት ነው ጥሩ ሪከርድ አለው። በተቃራኒው ደግሞ ብራይተን ያለፉትን ጨዋታዎች አርሴናል ላይ ድል ማድረግ የቻለው በኤሜሬትስ ነው። በሁሉም ውድድሮች ለምሳሌ ከዲዘርቢ የመጀመሪያ የውድድር ዓመታቸው በብራይተን አሰልጣኝነት በተሾሙበት ወቅት በተከታታይ በአንድ ሳምንት ሁለቴ አርሴናልን አሸንፏቸው ነበር። ሁለቱም ጨዋታዎች አርሴናልን ሲያሸንፉ በኤሜሬትስ ነበር። በሁለቱም ጨዋታ አርሴናል ከሁለት ትላልቅ ውድድር፣ አንደኛ ከፕሪሚየር ሊግ ወደኋላ አንድ step የቀረበት፣ ከካራባኦ ካፕ ውጭ የሆነበት የውድድር ዓመት ነው እና ሁለቱም ክለቦች በ away ጨዋታ ያላቸው ሪከርድ አንዱ አንዱ ላይ ጥሩ ሪከርድ አላቸው። የዘንድሮ የውድድር ዓመትም አልተሸናነፉም። በአቻ ውጤት ነበር የተጠናቀቀው። ለሁለቱም ግን ይሄ ጨዋታ ወሳኝነት አለው። ባለሜዳው ብራይተን አንተ እንደገለጽከው ካለፉት ሰባት ጨዋታዎች አምስቱን አቻ ወጥተዋል። ያለፉትን ሶስት ተከታታይ ጨዋታ በአቻ ውጤት ነው ያጠናቀቁት። ያለፈው ሳምንት ደግሞ 30 ሙከራ አድርጎ 9 ኢላማቸውን የጠበቁ ሙከራ አድርጎ ነው የፋቢያን ሁዝለር ልጆች አንድም ግብ ማስቆጠር ሳይችሉ ከብሬንፎርድ ጋር ያለምንም ግብ ማጠናቀቅ የቻሉት። ባለፈው ሮብ ደግሞ አርሴናል ብሬንትፎርድ ሜዳ በመሄድ 3-1 ነው ማሸነፍ የቻሉት። አሁን እነዚህ ሁለት ቡድኖች በአንድ ሳምንት ልዩነት አንድ ቡድን ላይ ያሳዩት እንቅስቃሴ ብራይተን የተሻለ advantage ነበረው። በሜዳው ነው ብሬንትፎርድን ያስተናገደው። ነገር ግን አርሴናል ወደ ኮሚኒቲ ስቴዲየም ተጉዞ ነው ከብሬንፎርድ ጋር ጨዋታ ያደረገው። ልዩነት በመፍጠር አርሴናሎች የተሻሉ ነበሩ። ያውም በጥሩ form ላይ የሚገኘው ተጫዋች በጉዳት ምክንያት ረዘም ላለ ጊዜ ሳካ ከሜዳ ርቆ ሳካ በሌለበት 3-1 አሸንፈው ነው የተመለሱት። ነገር ግን ብራይተኖች በሜዳቸው ብሬንትፎርድ ላይ በርካታ ሙከራ አድርገው ከ30 ሙከራዎች ውስጥ ዘጠኙን ከረፍት በፊት ብቻውን መሞከር የቻለው ጁሊዮ ኢንሲሶ ነበር። አንድም ግብ ወደ ክለቡን ነጥብ ሊያስገኝ የሚችል ግብም ማስቆጠር ሳይችል ቀርቶ ነው ያለምንም ግብ የተጠናቀቀውና ሁለቱም ክለቦች አቅማቸውን አንድ ቡድን ላይ ፈትሸው ነው ወደዚህ ጨዋታ የሚመጡት። ነገር ግን የዛሬው ጨዋታ በተለይ የብራይተን ወቅታዊ form ና አርሴናል ድጋሚ አንሰራርቶ በትላልቅ ተጫዋቾች ጉዳት፣ በቅርብ ሳምንት አንዳንድ ነጥቦችን በሜዳውም ከሜዳውም ውጪ መጣሉን ተከትሎ የተወሰኑ መቀዛቀዞች ነበሩ። አሁን ግን ቡድኑ በጥሩ spirit ነው ወደዚህ ጨዋታ የሚመጣው። የብራይተን ግን የዳኒ ዌልቤክ ያለፉትን አራት አምስት ጨዋታ በጉዳት ምክንያት አለመኖር ለፋቢያን ሁዝለር ትልቅ ፈተና የሆነ ይመስላል። በተለይ የአርሴናል ኢላማ የሆነው ኢቫን ፈርጉሰን አምና ካጋጠመው ከባድ ጉዳት 100% ማገገም አልቻለም። በቅርብ ሳምንት ተመልሶ ግብ ላይ ሲሳተፍ እየተመለከትን ነበር። በድጋሚ ህመም ጉዳቱ አገርሽቶበት ኢቫን ፈርጉሰንም ከሜዳ ይርቃል። የዌልቤክ ግን ቡድኑን በቀጥታ ውጤት ላይ ምን ያክል ተጽዕኖ እንዳሳደረ አንደኛ የብራይተን ወቅታዊ ደረጃና ከ top four የራቀበት መንገድ፣ በአንዴ ነው top four ውስጥ እየተመላለሰ ሶስተኛ፣ አራተኛ፣ አንዳንዴ አምስተኛ እየሆነ ነገር ግን በሂደት ወደ 10ኛ ደረጃ መምጣት የቻለውና የዌልቤክ ጉዳት ቡድኑን በቀጥታ ከፍተኛ ጉዳት ውስጥ እንደከተተው ነው የምንመለከተው። በተለይ ደግሞ ቡድኑ የሚያስቆጥራቸው የግብ ብዛት በተለያዩ ጨዋታዎች እናያለን። ለምሳሌ ከሲቲ ጋር ከመመራት ተነስተው ሲያሸንፉ፣ ከቶተንሃም ጋርም በተመሳሳይ ከመመራት ተነስተው ከሁለት ግብ ልዩነት 3-2 ሲያሸንፉ የነበራቸው ጥንካሬ ይታወቃል። ነገር ግን ከጊዜ ወደ ጊዜ የተጫዋቾች ጉዳት፣ የዌልቤክ በተለይ ከሜዳ መራቅ ቡድኑን ወጥ የሆነ የውጤት ጉዞ እንዳያደርግ በፋቢያን ሁዝለር ውስጥ እንቅፋት የሆነበት ይመስለኛል እና ያለፉትንም ጨዋታ ብራይተን ግብ ለማስቆጠር ሲቸገር እየተመለከትን ነበር። ባለፈው ሳምንት ግን ከአስቶን ቪላ ጋር በነበረው ጨዋታ ቀደም ብሎ መሪ መሆን ቻለ። ከዛም በኋላ ቪላ ሁለት አስቆጠረ። በመጨረሻ ደቂቃ አንድ ግብ አስቆጥረው 2-2 ከቪላ ፓርክ አሪፍ አንድ ነጥብ ይዘው ነበር የተመለሱት። በዚህ ሳምንትስ የሊጉ ዋንጫ ለማንሳት ከሊቨርፑል ጋር ከፍተኛ ፉክክር ውስጥ የሚገኘው እንዲሁም 12 ተከታታይ በሁሉም ውድድሮች ጨዋታ ሳይሸነፍ የመጣውን አርሴናልን በአሜክስ ምን አይነት እንቅስቃሴ፣ ምን አይነት ፈተና ይገጥማቸው ይሁን የምናየው ነው የሚሆነው። በጉዳት መረጃ በኩል እንግዲህ ከአርሴናል በኩል ረዘም ላለ ጊዜ አሁንም ለተጨማሪ ጊዜ ሳካ እንደሚቆይ የሚወጡ ጥቆማዎች ያሳያሉ። ባለፈው ሳምንት ደግሞ አርሴናል ከሜዳ ውጪ ብሬንትፎርድን ባሸነፈበት ጨዋታ ካይ ሃቨርትዝ በመጠነኛ ህመም ከሜዳ ርቆ ከስብስቡ ውጪ ነበር። በዚህኛው ጨዋታ ይመለሳል። እንዲሁም ቶሚያሱ፣ ቤን ዋይት አሁንም ከሜዳ ርቋል። በተመሳሳይ ስተርሊንግ። ነገር ግን አርቴታ ከጨዋታ በፊት ስለ ቤን ዋይት ወቅታዊ ሁኔታና ስለ ጉዳቱ ጥቆማ ሰጥቶ ነበር። በጥር የዝውውር መስኮት በዚህ ሰዓት እንግዲህ ቦታውን ለማጠናከር ሚካኤል አርቴታ አቅዶ ነበር። ነገር ግን ተጫዋቹ በፍጥነት ማገገሙን ተከትሎ በቀጣይ ሁለት ሶስት ጨዋታዎች ላይ ተመልሶ ቡድኑ ሊያገለግል እንደሚችል፣ በተለይ ከኤፍኤ ካፕ ጨዋታ በኋላ ቤን ዋይት ወደ ሙሉ training እንደሚመለስ ነው አርቴታ ከጨዋታው በፊት የገለጸው። በብራይተን በኩል ቀደም ብዬ እንደነገርኩ የዌልቤክና የፈርጉሰን ጉዳት ቡድኑን በአጥቂ አማራጭ በኩል ጠባብ እንዳደረገውና ውጤት ላይም ከፍተኛ ተጽዕኖ እንደፈጠረ እየተመለከትን ነው። ነገር ግን የዚህ ጨዋታ ትልቁ ልዩነት አሁን እየተነሳ የሚገኘው የ6 ቁጥር ቦታን አርቴታ በፓርቴ ሲጠቀም የሚያስቆጥረው የግብ ቁጥር ከፍ ማለት፣ በራይስ ሲጠቀም ደግሞ የግብ ቁጥሮቹ ማነሳቸው አሁን የአማካይ ስፍራውን balance በደንብ በልዩነት እያሳየ ነው ብለው የጨዋታ ተንታኞች እያነሱ ነው የሚገኙት። በተለይ ያለፉት ጨዋታዎች ላይ የምንመለከተው ጉዳይ አለ። አርሴናል ከብሬንፎርድ ጋር ከሜዳ ውጪ ሶስት ግብ ማስቆጠር ቻለ። ከዛ ቀደም ብሎ ደግሞ በሜዳው ከኢፕስዊች ታውን ጋር ባደረገው ጨዋታ አንድ ግብ ብቻ በማስቆጠር ነው ማሸነፍ የቻለው። ከዛ ቀደም ብሎ ደግሞ ከክሪስታል ፓላስ ጋር ፓርቴ መሀል ላይ ሲኖር አርሴናል አምስት ግብ ማስቆጠር ችሏል እና አማካዩ ምን ያክል ጥራት ያላቸው ኳሶች ሶስተኛ የሜዳ ክፍል መፍጠር እንደሚችል እና pass ማድረግ እንደሚችል፣ በተለይ የተሳኩ transition ኦችን ለማድረግ ለአማካዩ ከፍተኛ ድጋፍ በመስጠት ለተከላካዩ ደግሞ ሽፋን በመስጠት የተሻለ ተጫዋች ሆኖ ሜዳ ውስጥ ፓርቴ ሲያገለግል እንመለከታለን። ነገር ግን የራይስ work rate በተለይ ወደ advance 8 ቁጥር ገፋ ብሎ ሲጫወት የነበረው የአምናው ሚና የተለየ ነበር። ነገር ግን በዘንድሮ የውድድር ዓመት ካለው መጠነኛ የ fitness ችግር እንዲሁም የአርቴታ የጨዋታ ለውጥና በአብዛኛው ቡድኑ compact ሆኖ ለመጫወት መምረጡን ተከትሎ ያ position ላይ ራይስ ሲኖር ፓርቴ በ6 ቁጥር ላይ ሲጫወት መሀሉ በደንብ ጥብቅ ሆኖ በአብዛኛው ወደፊት የሚሄዱ ኳሶች ቁጥር እያነሰ ይመጣል እና አይተህ ከሆነ በ rotation በውጤት ውስጥ ሳናስተውል ሚካኤል አርቴታ በተደጋጋሚ እያደረገ የሚገኘው ፓርቴ 6 ቁጥር ላይ ካለ ራይስን በአማካይ ስፍራ ላይ አያጫውትም፣ ከ bench እንዲነሳ ነው የሚያደርገው። ፓርቴ ግን ወደ ቀኝ fullback ቦታ ሲመጣ ራይስን በ6 ቁጥር ነው። አሁን ወደ 8 ቁጥር ራይስን ማጫወት በዘንድሮ የውድድር ዓመት እየቀነሰ መጥቷል። በአማራጭነት ደግሞ ቦታው ላይ fit ያደርጋል ብሎ በዘንድሮ የውድድር ዓመት ከሶሲዳድ ያመጡት ሚኬል ሜሪኖ ከጊዜ ወደ ጊዜ ከቡድኑ ጋር የመላመድ እድገት የማሳየት ጉዳይ አለ፣ ግብም የማስቆጠር። እና አንድ ዘገባ ስመለከት ነበር፣ የአርሴናል የግራ 8 ቁጥር፣ የግራ fullback እና የግራ የክንፍ ተጫዋች፣ ይሄ የአርሴናል የማጥቃት አቅም በሁለቱ ክንፎች ምን ያክል የሜዳውን ክፍል ይጠቀማል የሚለውን የተወሰነ ግራፍ መመልከት ችዬ ነበር እና በሳካና በኦዲጋርድ ወይ ፓርቴ ወይ ቤን ዋይት ወይ ቲምበር በ fullback በኩል ባሉበት የሜዳ ክፍል አርሴናል 49.5% ያጠቃል። ያን የሜዳ ክፍል መሀል ለመሀል ወደ 29.5 አካባቢ ነው የሚጠቀመው። ነገር ግን የግራውን ያክል የቀኙን ያክል ግራውን እየተጠቀመ አይደለም እና የሁለቱ ክንፎች balance አለመሆን በአንዳንድ ጨዋታዎች ላይ የአርሴናልን የቀኝ የማጥቃት ክፍል በደንብ compact ሆኖ አንድ ቡድን መቆጣጠር ሲችል አርሴናል ግብ ለማስቆጠር ወይም እድል ለመፍጠር ሲቸገር እናይ ነበር። በቅርብ ሳምንትም ያለፈው የብሬንፎርድም ጨዋታ ካስተዋልናቸው ጉዳዮች መካከል balance አለመሆን፣ አሁን ሁለቱ በግራ በኩል የሚጫወቱ ተጫዋቾች ማርቲኔሊም ሜሪኖም ግብ አስቆጥረዋል። ነገር ግን በጨዋታው ትልቅ ልዩነት ፈጣሪ የነበረው የሳካ position ላይ በኃላፊነት ተሰጥቶት ከተፈጥሯዊ ቦታው ወደ ክንፍ ወጣ ብሎ እንዲጫወት የተገደደው ንዋኔሪ ነበር እና አርሴናል በብሬንፎርድም ጨዋታ 44% ሲያጠቃ የነበረው ቀኙን የሜዳ ክፍል ተጠቅሞ ነው እና በዚህ በኩል የሆኑ የተወሰኑ የ quality ክፍተትም አለ። በዛ ላይ ደግሞ የቀኙን 8 ቁጥር ቡድኑ በደንብ adapt ያደረገው የግራውን 8 ቁጥር በራይስ ነበር።
አርቴታ ከጊዜ ወደ ጊዜ ያንን position ራይስን እና ሜሪኖን እያፈራረቀ ለመጠቀምና ቀስ በቀስ ቦታውን በሜሪኖ ረዘም ላለ ጊዜ ለመገልገል ይመስላል እና ያችን position በቅርብ ሳምንት ውስጥ ሜሪኖን ቀዳሚ እያደረገ ፓርቴንና ራይስን እያፈራረቀ እየተጠቀመ ነው። ይሄ position በተወሰነ መልኩ ዛሬ ፓርቴ ወደ ቀኝ fullback ስለሚመለስ፣ ያው ግምታዊ አስተላለፉን የተለያየ አማራጭ ሚካኤል አርቴታ ካልሞከረ በስተቀር ፓርቴ ወደ ቀኝ fullback እንደሚመለስ ነው ግምታዊ አስተላለፎች የሚያሳዩትና አርሴናል እንደ ያለፉት ጨዋታ ጠባብ የግብ ልዩነት በጨዋታው ሊያገኝ ይችላል ወይ የሚለው አሁንም ትልቅ ጥያቄ ነው። የ6 ቁጥሩ ቦታ ለተከላካይ በቂ ሽፋን ሊሰጥ ይችላል። ነገር ግን በማጥቃቱ በኩል ያለው ተጽዕኖ ወደ diagonal pass ስለሚበዛ ቀጥተኛ pass ኦች ወይም መሀል ለመሀል የሚደረጉ እንቅስቃሴዎች ራይስ 6 ቁጥር ቦታ ላይ ሲኖር ብዙም አርሴናል የመሀሉን ክፍል ተጠቅሞ እድል አይፈጥርም እና ይሄ የካርሎስ ባሌባና የኦሪል ጥምረት በአብዛኛው አይተህ ከሆነ ሲቲንም ሲያሸንፉ ግቦቹም የተገኙበትን position ብታይ መሀል ለመሀል የሚያጠቁበት መንገድ ነው። በዘንድሮ የውድድር ዓመት ደግሞ ብራይተን የሚቶማንና የተቃራኒ ክንፍ በኩል ያለውን ተጫዋች wing ተጠቅሞ ከማጥቃት ይልቅ መሀል ለመሀል በማጥቃት ሁለቱ ክንፎች ወደ box አጥብበው እንዲጫወቱ ነው የሚያደርገውና ሚቶማን የአምናውን የካቻምናውን ያክል ከፍ ብሎ አላየነውም በዘንድሮ የውድድር ዓመት። Tactically መሀሉን ፋቢያን ሁዝለር ትኩረት ሰጥቶ ስለሚያጠቃ ያ የሜዳ ክፍል ተጋጣሚን ጫና ፈጥሮ ኳስን ለመንጠቅ የሚጠቀምበት በኩል ነው እና wing ኦቹ አንደኛ ፈጣኝና ከረጃጅም pass ኦች ያላቸው ቴክኒክ control አድርገው ተጋጣሚን ተከላካይ dribble አድርገው ለመሸወድ ብዙም የማይቸገሩ ሁለት ፈጣን የክንፍ ተጫዋቾች አላቸው። መሀል ላይ ግን በባሌባ ሜዳ የማካለል አቅም፣ በኦሪል ጨዋታ የማንበብ skill ታግዞ ነገር ግን የዌልቤክ አለመኖር ቡድኑ ግብ ለማስቆጠር ሲቸገር እያየን ነው። የዛሬው ጨዋታ ግን በሁለቱም ቡድኖች በኩል ሁለቱም አሰልጣኞች 3 ነጥብን ስለሚፈልጉ ክፍት የሆነ ጨዋታ የምንመለከት ይመስለኛል። አባ።
አው፣ እንግዲህ ሚካኤል አርቴታ ደፈር ብሎ ራይስን ወደ ቀኝ ክንፍ ፓርቴን መሀል ቢያደርግ የሚፈጠረው ነገር ቢያንስ በኤፍኤ ካፑ በገደሉት ጨዋታ ሞክሮ ማየት ይገባው ነበር ነው የምንለው። ምክንያቱም የፓርቴ ለተከላካይ ሽፋን ሰጥቶ ለአማካዮቹ መደራጀት፣ ኳሶች እጅግ በጣም በከፍተኛ ሙቀት ውስጥ እያሉ አቀዝቅዞ ቡድኑን ወደ ራሱ rhythm እንዲገባ ማድረግ፣ በተለይ ደግሞ የአጭር ኳሶች pass ተቃራኒ የሚቀንስበት መንገድ አማካዩ ሳይፈለግ ይሄዳል እየተባለ፣ ሳይፈለግ ይሄዳል እየተባለ ተፈላጊነቱን ያረጋገጠ ተጫዋች ነው።
ኮንትራቱን በዘንድሮ ውድድር ዓመት ያልቃል።
ያልቃል። ሌላው ቀርቶ በደጋፊዎቹም ብዙም አይወደድ፣ በተቃራኒ ደጋፊዎች ደግሞ ለ90 ደቂቃ የሚጮህበት ነው። ያንን ሁሉ ተቋቁመው ግን በብሬንትፎርድ አሁን ጂሰስ ስላገባ፣ ጂሰስ ስለሰጠ ኮከብ የሚያደርጉት ነገር አለ እነዚህ የሚዲያ ሰዎች። ግን የፓርቴን የኳስ እውቀት፣ የኳስ ጥንቃቄና ከተጨናነቀ ቦታ ላይ ለግቶ ሌሎቹ የሚያወጡትን እሱ ተጫውቶ የሚወጣበት መንገድ፣ ሁለተኛ የሚሰጣቸው ኳሶች በዘፈቀደ ከእግሩ እንዲወጣ ሳይሆን የቀጣይ አደጋ ቀጠና አመልካች ኳሶችን ነው የሚሰጠው። ስለዚህ እሱ ወደ መሃል መልሶ፣ ሌላው ቀርቶ በግራ በኩል ትንሿ ልጅ ሉዊስ ኬሊን በቀኝ አጫውቶ አንደኛ ፍጥነቱም cover ያደርጋል። እኛ ሀገር እና ውጭ ያልተለመደው ምንድን ነው? የግራ እግርን በቀኝ የቀኝን በግራ ለማጫወት ከፊት ለፊት ያለውትን ነው እንጂ የሚያጫውቱት ከኋላ በኩል ብዙ አልተለመደም። ግን በሊቨርፑል ከዚህ በፊት ጎሜዝን በግራ በኩል ያጫውቱት ነበር። አሁን የማንቸስተሩ ዴላፕ በቀኝም በግራም፣ እንትና ማን ነው ፖርቱጋላዊው ዳሎት፣ ማዝራዊ፣ ፊሊፕ ላም። አዎ፣ ልክ እንደዛ አርቴታ አንድ የተወጠረ እና የተቸከለ አስተላለፍና አመለካከት ስላለው ነው እንጂ አሁን ግራኛዋን ልጅ
Technically ደግሞ fit ማድረግ ይችላል።
Fit ማድረግ ይችላል። ፓርቴ መሀል ሆኖ እነሱ በደንብ ተጫውቶ ከፊት ለፊት ካለው የእሱ ጓደኛ ከንዋኔሪ ጋር በደንብ በተለይ ከነ ኦዲጋርድም ለመጫወት ይመቻል። ግን ግራም በግራ ቀኝም በቀኝ አድርጎ ስለሚጫወት ፓርቴን ያመጣል የሚል ግምት አለ። እንደኔ ግን ፓርቴ የመሃሉን ቦታ ቢይዝ እነዚህ አስቸጋሪዎችን አሁን ጆዋ ፔድሮ ከሳሊባ ጋር ወይ ከገብርኤል ጋር ከፍተኛ አካላዊ ትንቅንቅ አለው። እነሱን penetrate የሚያደርጉት ያቺ ጆርጂኒዮ ሩተር advantage ኡን በኳስ ራይስ ቢኖር በ physical fitness ከልጁ ሊሻል ይችላል። ነገር ግን ተጋላጭነቱ አሁንም ለካርድ ሰፊ ነው። ፓርቴ ግን በኳስ እውቀት dominate ያደርጋል። በኳስ እውቀት dominate ካደረገ የተቃራኒ 10 ቁጥርና 8 ቁጥር ከመጨረሻው አጥቂ ከ9 ቁጥሩ ጋር እንዳይገናኙ የሚያደርጉበት ከመከላከል ውጭ በእውቀት መሀሉን መምራት ይችላሉ። ነገር ግን ፓርቴ ወደ ቀኝ የሚመጣ ከሆነ ይገደባል። ሚቶማም በፍጥነት ተጽዕኖ ሊያደርግ ይችላል። እንዲሁም ደግሞ ተቀይሮ ከገባም እንሲሶም ኮትዲቫሯ ልጅ አዲንግራም ፓርቴን ለካርድም ሊያጋልጡት ይችላሉ። ነገር ግን ጥሩ ጨዋታ ምና ይመስለናል። በአጠቃላይ የሁዝለር ቡድን ነጥብ የማስጣል እንትን ውስጥ ገብቷል፣ አሁን በሽታ ውስጥ። ምክንያቱም በደረጃ ሰንጠረዡ ጥሩ ነበር፣ ወደ 10 ዝቅ ብሏል። እንግዲህ የመጀመሪያው ጨዋታ የቀይ ካርድ ራይስ ላይ ተጽዕኖ አድርጎ እስከ ዛሬ ድረስ የኳስ ተንታኞችን ደጋፊዎችን ያላስማማ ነው። እንግዲህ የዛሬው ጨዋታ ምን ሊሆን እንደሚችል ለማየት ያጓጓል። ማጠቃለያ አለህ ባቻ?
አዎ አባ፣ የብራይተን የዘንድሮ የውድድር ዓመት ለየት ያለው ሪከርድ ከ top six ክለቦች ጋር ያለው የእርስ በርስ ግንኙነት ነው። ለምሳሌ በሜዳው ሁለቱ ማንቸስተሮችን ማሸነፍ ችሏል። ማንቸስተር ሲቲንም ዩናይትድንም። ከሜዳው ውጭ ደግሞ ጠንካራውን ኒውካስል፣ በሜዳው የማይደፈረውን አርሴናልን፣ ሊቨርፑልን፣ ሲቲ ማስጣል የቻለውን ኒውካስል 1-0 ማሸነፍ ችሏል። ከመመራት ከሁለት ግብ advantage በመነሳት ደግሞ ቶትናም፣ ይሄ አሁን በጉዳት የተጎሳቀለው ቶትናም ሳይሆን ጠንካራው ቶትናም ማንቸስተርን አሸንፎ በመጣ ሳምንት ማሸነፍ ችሏል እና ከ top six ከትላልቅ ክለቦች ጋር አርሴናልን አሁን የመጀመሪያውን ጨዋታ ነጥብ አስጥሏል። ያለው ሪከርድ በመልካም የሚነሳ ነው እና ለትልቅ ጨዋታ አሰልጣኙ አንደኛ በሚጠቀሰው ተለይቶ የሚነሳበት አንዱ quality በጣም tactician ነው ብለው ያደንቁታል። በተለይ የቀድሞ የማንቸስተር ዩናይትድ የአሁን የኦስትሪያ አሰልጣኝ ራኒክ የእሳቸው ተማሪ ነው ተብሎ ነው የሚነገረው እንደ ጁሊያን ናግልስማን እና ገና በ33 ዓመቱ ነው እነ ጀምስ ሚልነር ባሉበት ስብስብ፣ እነ ዳንክ ባሉበት ከሱ በእድሜ ከፍ ከሚሉ ተጫዋቾች ጋር በአሰልጣኝነት እየሰራ የሚገኘውና ለትልቅ ጨዋታ የሚሰጠው ትኩረት አሁን ወደ ቪላ ፓርክ ተጉዞ አባ 1 ነጥብ አግኝቶ ተመልሷል። 2-2 ወጥቶ በጨዋታው። ነገር ግን በሜዳው እነ ብሬንትፎርድን ማሸነፍ አልቻለም። ያለምንም ግብ እየተጠናቀቀ ነው። ይሄ ለትልቅ ጨዋታ አባ የሚዘጋጁ ከወገብ በታች ሆኖ ላለመጨረስ ወይም ወደ ዩኤፋ ኮንፈረንስ ሊግ ጠጋ ብሎ ደረጃቸውን አሻሽሎ ለመጨረስ የሚያደርጉት ይሄ ለትልቅ ጨዋታ የሚሰጡት ትኩረት በተለየ ሁኔታ ይነሳል እና ትላልቅ ጨዋታዎች ላይ የፋቢያን ሁዝለር ብራይተን አንደኛው አጋማሽን በከፍተኛ ብልጫ ነው ተጋጣሚ ላይ ግብ የሚያስቆጥሩ። ለምሳሌ በአንፊልድ አባ ሊቨርፑልን እኮ ታይቶ በማይታወቅ ሁኔታ ይባላል በኤክስጂ እንኳን 4.6 ነው create ያደረጉት በአንድ አጋማሽ። የመጀመሪያ አጋማሽ ሊቨርፑል ላይ ቢያንስ የግቡ ልዩነት 3-0፣ 4-0 መሆን የነበረበት በርካታ እድሎችን አባክነው ነው ከረፍት በኋላ ሊቨርፑል በሳላና በጋክፖ ግብ 2-1 ማሸነፍ የቻለው። እና አንዳንዴ ይሄ የነ ፋቢያን ሁዝለር አይነት tactician አሰልጣኞች ለትልቅ ጨዋታ የሚሰጡት ትኩረት በተለየ ሁኔታ የዘንድሮ የውድድር ዓመት መነጋገሪያው ነው።
አድማጮች፣ እንግዲህ ፕሮግራማችንን የዛሬውን በዚህ መልክ ነው እያጠናቀቅን ያለ ነው። ከዚህ ፕሮግራም በመቀጠል ክሪስታል ፓላስ ከቼልሲ፣ ቼልሲ በተከታታይ ሽንፈቶችን አስተናግዷል። ዛሬ በክሪስታል ፓላስ የሚጥል ከሆነ ከአርሴናል ጋር ያለው የነጥብ ልዩነትም ይሰፋል። ይህ ጨዋታ የሚካሄደው 12 ሰዓት ክሪስታል ፓላስ ሜዳ ነው። ማንቸስተር ሲቲ እያንሰራራ ነው። እንደዚህ ዘጠኝ ጨዋታዎችን እየተሸነፈም ያለው የነጥብ ልዩነት 31 ነው። ካሸነፈ 34 ይገባል። ያ ማለት ከቼልሲ ጋር ያለው የነጥብ ልዩነት ወደ አንድ ዝቅ ይላል። እንግዲህ ሞቷል፣ ጠፍቷል፣ ከ rhythm ወጥቷል ብለን ብዙ ስንወቅስ፣ ስናዋቅስ፣ ስንዋቀስ የከረምነው ሲቲ በአንድ ጨዋታ ከላይ ካሉት እንግዲህ ትኩሳት ሊለቅባቸው የሚችልበት ሁኔታ ነው ያለው። ከአገሩ ልጅ ከሎፔቴጌ ጋር የሚያደርገውን ጨዋታ ከዚህ ፕሮግራም መጠናቀቅ በኋላ ይዘንላችሁ የምንመጣ ይሆናል። ሁለቱ ቀጣይ ጨዋታዎች ክሪስታል ፓላስ ከቼልሲ፣ ማንቸስተር ሲቲ ከዌስትሃም በተመሳሳይ ምሽት 12 ሰዓት የሚደረጉ ናቸው። አብዲና ፓቻነን በአብዲ ራዋ ቲዩብ ሰላም ቆዩ።